ለረጅም ዓመታት በአገሪቱ እየተስተዋለ የሚገኘውን የስራ አጥነት ችግር ለመቅረፍ ስራ ፈላጊ ሳይሆን ስራ ፈጣሪ ዜጋ ያስፈልጋል ብሎ የሚያምነው የራይስ አፕ ድርጅት በአገሪቱ ስር እየሰደደ የመጣውን የስራ አጥነት ችግር ለመቅረፍ የተቋቋመ ድርጅት መሆኑ ተገልጿል። ኢትዮጵያ አሁን ያላትን ተስፋ ያህል ዘርፈ ብዙ ችግሮችም ጭምር የተጋረጡባት ናት የሚለው ድርጅቱም፣ በተለይ አሁን ያለንበት ወቅት ችግሮችን በስሜት ሳይሆን በስሌት እንዲሁም በሰከነና በውይይት እየፈቱ መጓዝን የሚጠይቅ ነውም ተብሏል።
ኢትዮጵያ በአሁን ሰዓት ላይ ያላትን ያህል በጣም ትልቅ ተስፋ ያላት ሀገር ናት። በዛው ልክ ደግሞ የተለያዩ ችግሮች የተደራረቡባት ሀገርም ናት እና ከዚህም ከዚያም የሚነሱና በስክነት መታየት ቢችሉ ውሃ የማይቋጥሩ ቅራኔዎች እያደጉ ሕይወት እስከ መቅጠፍ ሲደርሱ እየተመለከትን ነው። በሀገራችን ላይ ከ50 የዘለሉ የመንግስት ዩኒቨርሲቲዎችን ጨምሮ በመቶዎች ከሚቆጠሩ የከፍተኛ ትምህርት ተቋማት በየዓመቱ በመቶ ሺዎች የሚቆጠሩ ወጣቶች ይመረቃሉ። ሆኖም ግን የዘንድሮ የአምናና የካቻምና ተመራቂዎች ስራ ሳያገኙ ደግሞ የዘንድሮቹ እየተጨመሩ የሀገሪቱ የስራ አጥ ምጣኔ እየናረ ተያይዘው የሚመጡ ማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ የሆኑ ችግሮችን እየተባባሱ እናያለን።
ኢትዮጵያ ያላት የተፈጥሮና የሰው ሀብት ከሱ አልፎ ለሌላው የሚተርፍ መሆኑ ይታመን እንጂ በተግባር ሲታይ በሚሊዮን የሚቆጠሩ የአገሪቱ ወጣቶች ዛሬ ድረስ በስራ አጥነት ይማቅቃሉ። ለዚህ ደግሞ ዋናዎቹ ምክንያት ናቸው የሚለውን የራይስ አፕ ድርጅት አምስት ነጥቦችን ያስቀምጣል።
ሰፊ ጥናት የሚያስፈልገው ቢሆንም ውጣ ውረዶችን አልፎ ስኬት ካስመዘገቡ ወጣቶች ክትትልም ይሁን ከሌሎች የሚታዩ የገሃድ እውነቶች አንጻር በድርጅታችን ግምገማ መሰረት ዋነኛ ችግሮች ናቸው ብለን ያስቀመጥናቸው፣ አንደኛ፣ አብዛኞቹ ወጣቶች መንግስት ወይም ሌላ አካል ስራ እንዲፈጥርላቸው የሚጠብቁ መሆናቸው፣ ሁለተኛ፣ የህይወት ለውጥ ምንጩ ከውስጥ የሚመነጭና የይቻላል መንፈስ መሆኑን ያለመረዳት፣ ይልቁንም ከራስ ውጪ ከሌላ አካል መፍትሄን ወይንም ለውጥን የመጠበቅ አጉል ልማድ፣ ሶስተኛ፣ የስራ ፈጠራ መንፈስ ክህሎትና ተነሳሽነት አናሳ መሆኑ፣ አራተኛ፣ ወጣቶች ከነሱ በፊት ያሉና ስራ ያጡ፣ ተስፋ የቆረጡ፣ በአስቸጋሪ ኑሮ የሚኖሩ መሰሎቻቸውን በማየት ችግርን ተለማምዶ የመኖር ሁኔታን መልመዳቸው፣ እንዲሁም ደግሞ ስኬታማ አርአያዎችን ማጣትና ወደ ስኬት ላይ የደረሱ ሰዎችን ያለፉበትን መንገድ በውል ያለመረዳት ናቸው ብለን አስቀምጠናል።
ሀገሪቱ ያላትን ሀብቶችና ወጣቱም ያለው አቅም ላይ በጥልቀት ግንዛቤ ማስጨበጥ ያስፈልጋል የተባለ ሲሆን፣ የራይስ አፕ ድርጅት ዋና ስራውም ይኸው መሆኑ ተነግሯል። ይህ ድርጅት የኢትዮጵያ የከፍታ መንገድ የተሰኘ ፕሮጀክት ቀርጾም በየ2 ሳምንት የሚካሄድ ተከታታይና ቋሚ ፕሮግራም በማዘጋጀት ሂደት ውስጥ ገብቷል የሚሉት የራይስ አፕ መስራች ያሬድ አለማየሁ፣ ምክንያታዊ ትውልድ ፈጣሪና በሰከነ ውይይት የሚያምን ማህበረሰብን ለማብዛት እንደሚሰሩም ገልጸዋል።
ኢትዮጵያ ውስጥ ባሉ በተመረጡ በተለያዩ ክልሎች ያሉ በተመረጡ ከተሞች ላይ እነዚህን ፕሮግራሞች እናደርጋለን። እነዚህን ባደረግን መጠን ሰዎች በቀን ሶስት ጊዜ ለአካላዊ ሰውነታቸው ይመገባሉ። ለአእምሯዊ አካላቸውስ ምንድን ነው የሚመገቡት? ምንድን ነው ማዕድ ያላቸው ለአእምሮ? ለእሱም ደግሞ ስለሚያስፈልግ እነዚህን ሰዎች ኢትዮጵያ ውስጥ ያሉ አቅሞች አሉ። በተለያየ መንገድ ላይ የአእምሮ ማዕድን እያቀረቡ ያሉ ድርጅቶች አሉ። ከእነሱ ጋር ተባብረን በተለያዩ የኢትዮጵያ ክልሎች እነዚህ ነገሮች እናደርጋለን። ይሄ የራይዛፕ ልክ ብለን የምናስበው እነዚህ ነገሮች ማድረግ ነው። እነዚህ ነገሮች ካደረግን በተለያዩ ክልሎች የሚፈጠሩ ወጣቶች ለስራ ይነሳሳሉ። ለስራ መነሳሳት ብቻ ሳይሆን አካባቢያቸውን ተጽዕኖ ማድረግ ይችላሉ። በቀላሉ መግባባት የሚችሉ እንዲሆኑ ማድረግ ይቻላል ማለት ነው።
ይህንኑ በመከተልም ቀጣይ ቅዳሜ ግንቦት 27 በኤሊሊ ሆቴል ለከፍታ መንገድ የአእምሮ ማዕድ የተሰኘ መድረክ ማዘጋጀቱንና በመድረኩም የተለያዩ ታዋቂና ተጋባዥ እንግዶችን ጨምሮ በአጠቃላይ 1500 የሚሆኑ ታዳሚዎች የሚሳተፉበት መሆኑም ተነግሯል።